በአፋር ክልል አውሲረሱ ዞን ዱብቲ ከተማ በቀዳማዊት እመቤት ጽሕፈት ቤት የተገነባ የሁለተኛ ደረጃ ትምህርት ቤት ተመረቀ። በጽሕፈት ቤቱ ከተገነቡት የሁለተኛ ደረጃ ትምህርት ቤቶች መካከል አንዱ የሆነውን በአፋር ክልል በአውሲ ራሱ ዱብቲ ወረዳ የተገነባውን ዱብቲ ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት አስመርቋል። 13.8 ሚሊዮን ብር ወጪ የተደረገበት የዱብቲ ሁለተኛ ደረጃ ትምህርት ቤት በውስጡ የአስተዳደር ህንፃ፣ የመማሪያ ክፍሎች፣ ላብራቶሪ፣ የኮምፒውተር ላብራቶሪና የመጸዳጃ ህንፃዎች አሉት። ጽሕፈት ቤቱ በዛሬው ዕለት ያስመረቀው ዱብቲ ሁለተኛ ደረጃ ትምህርት ቤት በሁለት ፈረቃ 1800 ተማሪዎችን የመቀበል አቅም አለው። የቀዳማዊት እመቤት ጽሕፈት ቤት የትምህርት ተደራሽነትና ጥራትን በየክልሎች ሁሉ ለማስፋፋትና ለማሳደግ በሚደረገው ጥረት የበኩሉን እየተወጣ እንደሚገኝ ጽሕፈት ቤቱ በማህበራዊ ትስስር ገጹ አስፍሯል። ጽሕፈት ቤቱ በዚህ 2 ሳምንታት ብቻ በኦሮሚያ ክልል በምዕራብ ጉጂ ሱሮ ቡርጉዳ ወረዳ፣ በጋምቤላ ክልል በጋምቤላ ከተማ አስተዳደር 05 ቀበሌ፣ በቤኒሻንጉል ጉሙዝ ክልል በአሶሳ ዞን አሶሳ ወረዳ ነባር ሆሚሽጋ ቀበሌ እንዲሁም በሶማሌ ክልል በጅግጅጋ ከተማ ሁለት ሁለተኛ ደረጃ ትምህርት ቤቶች አስመርቋል። ዛሬ የተመረቀው የዱብቲ ሁለተኛ ደረጃ ትምህርት ቤት ግንባታቸው ተጠናቆ ከተመረቁት 13ኛው ሲሆን ቀሪዎቹ በዚህ ዓመት ግንባታቸው የተጠናቀቁ ትምህርት ቤቶችን ማስመረቁን እንደሚቀጥል ተገልጿል። የቀዳማዊት እመቤት ጽሕፈት ቤት በትምህርት ቤት ርቀትና እጥረት ምክንያት ልጆቻቸውን ወደ ትምህርት ገበታ የዱብቲ ወረዳ እንዲሁም አዋሳኝ ቀበሌ ነዋሪዎች ልጆቻቸውን ወደ ትምህርት ቤት በመላክ እድሉን እንዲጠቀሙ ጥሪ አስተላልፏል።